እንለፍና የኢትዮጵያ ብሔራዊ ቡድን የቻን ማጣሪያ ጨዋታውን በታንዛኒያ ዳሬ ሰላም እያደረገ ነው የሚገኘው። ሁለተኛ ጨዋታውን ትናንትና አከናውኖ ደቡብ ሱዳንን 5-0 ያሸነፈበት ጨዋታ እንደዚሁ በትልቁ ተነስቷል። ከዛ በፊት የመጀመሪያውን ጨዋታ 0-0 ነበር ከሳምንት በፊት ያጠናቀቀው። ትናንትና ግን 5-0 ዋሊያዎቹ አሸንፈዋል። ረመዳን የሱፍ ግብ አስቆጥሯል። አማኑኤል ገብረ ሚካኤል፣ መስዑድ መሐመድ፣ ይገዙ ቦጋለና የደቡብ ሱዳኑ ተጫዋች በራሱ ግብ ላይ ግብ አስቆጥሮ ኢትዮጵያ 5-0 በሆነ ውጤት ያሸነፈችበትን እድል አመቻችቷል። የኢትዮጵያ ብሔራዊ ቡድን በቀጣይ ከሩዋንዳ ብሔራዊ ቡድን ጋር የደርሶ መልስ ጨዋታውን እንደዚሁ ያካሂዳል ተብሎ ይጠበቃል። ብሔራዊ ቡድናችን በሜዳው ጨዋታውን ማድረግ አይችልም። ምክንያቱም የኢትዮጵያ ብሔራዊ ቡድን ሜዳ አልባ ሆኗል። በካፍም በፊፋም በተጣለበት ቅጣት የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁም ደግሞ የሚመለከታቸው አካላት ሜዳ ለማስተካከል ጥረት እያደረጉ ነው የሚገኙት። የአዲስ አበባ ስታዲየም ምናልባትም በዓለም ዋንጫና በአፍሪካ ዋንጫ ማጣሪያ ጨዋታዎች ላይ ይደርሳል ተብሎ ይጠበቃል። በእርግጥ የዓለም ዋንጫው ገና ብዙ ሂደት ይቀረዋል። ነገር ግን የ2023ቱ የአፍሪካ ዋንጫ እንደዚሁ የማጣሪያ ውድድሮችን እያካሄደ ይገኛል እና በዚህ የማጣሪያ ውድድሮች ላይ በቀጣይ የሚደረጉ ጨዋታዎች እስከ መስከረም የአዲስ አበባ ስታዲየም ይደርሳል ተብሎ እየተጠበቀ ነው የሚገኘው። በእርግጥ ኢትዮጵያ ውስጥ በርካታ ስታዲየሞች አሉ። እነዚህ ስታዲየሞች ግን የፊፋንና የካፍን ስታንዳርድ ማሟላት አይችሉም። በዛ ምክንያት ነው እንግዲህ ፊፋም ካፍም ይህ ብሔራዊ ቡድን ጨዋታ ማድረግ አይችልም ብሎ እገዳ የጣለበት። ምናልባትም የአበበ ቢቂላ ስታዲየም ማስተናገድ የሚችል የሴቶችን እግር ኳስ ብቻ ነው የሚል ውሳኔም እንደዚሁ ተሰጥቷል ማለት ነው። የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር በቻን የማጣሪያ ውድድር 180 ደቂቃ ይፋለማል። ከዛ በኋላ የቻን የአፍሪካ ዋንጫ ማለፉን ያረጋግጣል ማለት ነው። አልጄሪያ ይህንን ውድድር ታዘጋጃለች። የቻን የአፍሪካ ዋንጫ እንግዲህ በሰሜን አፍሪካዊቷ ሀገር አልጄሪያ ነው የሚደረገው። ከታህሳስ 3 እስከ ጥር 23 2025 ይደረጋል፣ 15 ይደረጋል በእኛ ማለት ነው፣ ይደረጋል ተብሎ ይጠበቃል። በቀጣይ ዓመት ነው የሚደረገው፣ ታህሳስ ወር ላይ ነው የሚደረገው። ከዛ በፊት ግን ማጣሪያዎች መጠናቀቅ አለባቸው። የመጀመሪያ ጨዋታውን አሸንፏል። ኢትዮጵያ እስካሁን 4 ነጥቦችን ይዛለች። በቀጣይ የምታደርጋቸውን ጨዋታዎች ማሸነፍ ከቻለች ወደ ቀጣይ ዙር የምታልፍበትን እድል ታመቻቻለች። ቻን የሀገር ውስጥ ተጫዋቾች ብቻ ናቸው ወይም ደግሞ በሀገር ውስጥ ተጫዋቾች ብቻ ነው ውድድሩ የሚካሄደው። በእርግጥ ኢትዮጵያ አሁን ባለው ሁነት ሁለት ተጫዋቾች ናቸው በውጭ የሚጫወቱት። ወደ ደቡብ አፍሪካ ሄደው አቡበከር ናስርና እንደዚሁም ደግሞ በሽመልስ በቀለ ናቸው ውጭ ሀገር ይጫወታሉ ብለን መጥቀስ ከቻልን የምንጠቅሰው። ወደ ሌሎች መረጃዎች እንለፍና ወደ ባህር ማዶ መረጃዎች እንለፍ። ባርሰሎና አምስተኛ ተጫዋቹን ማስፈረሙን ይፋ አድርጓል። ባርሰሎና ፈረንሳዊውን የመሀል ተከላካይ ጁሊየስ ኩንዴን ከሲቪያ ማስፈረሙን ይፋ አድርጓል። ክለቡ ተጫዋቹን በ55.5 ሚሊዮን ፓውንድ እንደዚሁ ማስፈረሙን ይፋ አድርጓል። ይህ ተጫዋች ወደ ቼልሲ ይሄዳል ተብሎ ሲጠበቅ ነበር። ነገር ግን ባርሰሎና ጥያቄ አቅርቧል። 23 ዓመቱ ነው። ተጫዋቹ ለሚቀጥሉት 4 ዓመታት በባርሰሎና ቤት የሚያቆየውን ውል ፈርሟል። ዣቪ ሄርናንዴዝ ተጫዋቹ እጅግ በጣም ድንቅ ተጫዋች ነው ብሎታል። ምናልባትም ገና የ23 ዓመት ተጫዋች ቢሆንም እንደ ትልቅ ተጫዋች ነው ቡድን የሚመራው የሚል ሀሳቡን ሰጥቷል እና የተከላካይ ክፍሉን መምራት የሚያስችል አቅም አለው እና ጀራርድ ፒኬ አሁን እድሜያቸው እየገፋ መጥቶ በየሳምንቱ መጫወት የሚያስችላቸው እድሜ ላይ አይደለም የሚገኙትና እነሱን ለመተካት ወሳኙ ተጫዋች ኩንዴ ነው ብሎታል። ይህ ተጫዋች አሁንም ወደ ክለቡ መምጣቱን ተከትሎ ባርሰሎና አምስት ተጫዋቾችን አስፈርሟል። ላሊጋው አስተዳደር ደግሞ የደሞዝ ማሻሻያዎችንና እንደዚሁም ደግሞ ከደሞዝ ጋር አከፋፈል ጋር በተያያዘ በጣም ከፍተኛ ክፍያ ነው የምትከፍለው፣ አስተካክል የሚል እንደዚሁ መግለጫ እያወጣ ነው የሚገኘው። ከፍተኛ ዕዳም ባርሰሎና አለበት። ባርሰሎና ዕዳውን ለማካካስ ፍራንኪ ዲዮንግን ደሞዝህን ቀንስ፣ ከደሞዝህ 40% ቅናሽ ታደርጋለህ ብሎ ተጫዋቹን እየገፋው ነው የሚገኘውና ተጫዋቹ አሁን ከባርሴሎና ለመልቀቅ ውሳኔ አሳልፏል ተብሏል። ቼልሲ ጥያቄ አቅርቧል። በትልቁ ግን ተጫዋቹን የሚፈልገው ማንቸስተር ዩናይትድ እንደሆነ እንደዚሁ እየተገለጸ ነው የሚገኘው። ከማንቸስተር ዩናይትድ ጋር በተያያዘ ክርስቲያኖ ሮናልዶ በካሪንግተን በተደረገው የቦርድ ስብሰባ ቡድኑን ለመልቀቅ ያለውን ፍላጎት ማሳየቱ ተገልጿል። ሁለቱ አካላት ወይም ደግሞ ቦርዱና ክርስቲያኖ ሮናልዶ እንደዚሁም ደግሞ ወኪሉ በተገኙበት በተደረገው ስብሰባ ክለቡን ለመልቀቅ ውሳኔ አስተላልፏል ተብሏል። ሆርጌ ሜንዴዝ በአሁኑ ሰዓት ከተለያዩ ክለቦች ጋር እንደዚሁ እየተነጋገረ ነው የሚገኘው፣ ከባየር ሙኒክ ጋር እንደዚሁም ደግሞ ከቀድሞ የልጅነት ክለቡ ስፖርቲንግ ሊዝበን ጋር ሳይቀር ስሙ ተያይዟል። ሮናልዶ የሚፈልገው በአውሮፓ ሻምፒዮንስ ሊግ መጫወት ነው እንጂ በኤሮፓ ሊግ መጫወት አይደለም ብሏል ሆርጌ ሜንዴዝ። እሱ ማንቸስተር ዩናይትድን ጠልቶ ወይም ደግሞ ማንቸስተር ዩናይትድን ዝቅ አድርጎ አይደለም የሚሄደው። በተጫዋችነት ዘመኑ እስካሁን በኤሮፓ ሊግ ተጫውቶ አያውቅም። ይህንንም ደግሞ ሳያጓደል ነው ጫማውን መስቀል የሚፈልገው። በኤሮፓ ሊግ ተጫውቻለሁ ማለት አይፈልግም የሚል ሀሳቡን ሰጥቷል። ያው እሱ ካለው መነቃቃት፣ እሱ ካለው አቅም ጋር ሲያያዝ ክርስቲያኖ ሮናልዶ በኤሮፓ ሊግ ተጫውቻለሁ ማለት እንደማይፈልግ እንደዚሁ ሆርጌ ሜንዴዝ ተናግሯል። ወኪሉ የተለያዩ ክለቦችን እያናገረለት እንደሚገኝም እንደዚሁ ተገልጿል። ቤዛዊት፣ ለሰዓቱ ያስኳቸው የስፖርት መረጃዎች እነዚህ ናቸው። ለነበረ ቆይታ አመሰግናለሁ።